ምርጫ ላይ በእጩነት ቀረበ። ሻምበል ማን ያዟል? አስመራጭ ኮሚቴው ጠራኝና አቶ ደስታ አንተ የብዙ ሰዎችን ጓዳና ጎድጓዳውን ታውቃለህ፣ ፍራሽ ልታድስም ቤታቸው ውስጥ ትገባለህ። ስለዚህ የሻምበልን ጀርባ አጥነው አሉኝ። እሱ ግዴታዬ ነው ለሰፊው ሕዝብ ሲባል ብዬ ማጥናት ጀመርኩ። ጥናቴን ጨርሼ በጊዜው ስብሰባው ላይ ተገኘው። አቶ ደስታ ጥናትህን ጨረስክ? አዎ። ጀርባውን አጠናኸው? አዎ በሚገባ። እሺ እጅ ከምን አሉኝ። አረ ጎበዝ፣ ሰውየው ጀርባ የሚባል የለውም፣ ዙሪያውን ሆድ ነው። የድሩን ገንዘብ ቀርጥፎ የበላው እሱ አይደለም እንዴ? የምርጫው ቀን እንደ ዛሬው ጉሮሮውን ጠርጎ መድረክ ላይ ወጣና ክቡራት የድራችን አባላት፣ ለዚህ ሰፈርና ለዚህ ድር አስፈላጊው ሰው ማን ነው? ሀ እኔ፣ ለ ሀ ሐመሩ ሀ ሀና ለ መ ሁሉም። ፍትሐዊና ዲሞክራሲያዊ ምርጫ አይደለም። በዚህ ምክንያት ነው ባለፈው ምርጫ የተመረጠው። በእነዚህና መሰል ንግግሮች ከዛሬውም ጋር አያይዞ በአንድ ጊዜ ስብሰባው ላይ ከድምፅ ሰጪ ወደ ድምፀ ታቅቦ ከተሳታፊ ወደ ታዛቢ ቀየረኝ። ስብሰባውን ዳር ቁጭ ብዬ መታዘብ ጀመርኩ። የድሮ አባላት ጥያቄያቸውን ማሽጎድጎድ ጀመሩ። ጎበዝ እስከ ዛሬ ድረስ ጠይቆ አቁም ነበር እንዲህ ያስብላል። ጨነቀው ጥያቄው ሲበዛበት። ቆይ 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 ጥሩ ሀሳቦች ነው የተነሱት ብሎ ከመድረክ ላይ አወራ። ጥሩ ሀሳቦች ነው እስካሁን የተነሱት፣ ነገር ግን እኛ ለሰፊው ሕዝብ ስንል በትጋት እየሰራን አንዳንድ አካላት ለምሳሌ እንደ ፍራሽ አዳሾች አይነት በፍራሾቻችን ላይ አደጋ እያደረሱ ነው። እንዴት ማድረግ እንችላለን አለ። ይሄ ሾር ነው የገባኝ። እኔና እማማ ልጣይሽ ብቻ ነበር። ባለፈው ፍራሹን ሳድስለት የግራ ጫማዬን ረስቼ ፍራሹ ሰፍቼለት ነው። ለጫማ ጠቅላላ ጉባኤ ላይ ይናገረኛል። እንዲህ ነዋ እዚህ ሰፈር እኮ ጥያቄዎችህን መመለስ ሲያቅታቸው፣ አጀንዳዎችህን መመለስ ሲያቅታቸው ሌላ አጀንዳ ያዘጋጁልሃል።